የአዲስ አበባ ከተማ ምክር ቤት በአንደኛ መደበኛ ጉባኤው የአዲስ አበባ ከተማ ፍርድ ቤቶች የ6 ወራት እቅድ አፈጻጸም ሪፖርትን በማድመጥ ገምግሟል። የፍርድ ቤቶቹን አፈጻጸም ሪፖርት ለምክር ቤቱ ያቀረቡት የአዲስ አበባ ከተማ የይግባኝ ሰሚ ፍርድ ቤቶች ፕሬዝዳንት አቶ ተስፋዬ መለሰ በፍርድ ቤቶች የመልካም አስተዳደር ችግሮችን ለመፍታት የሚያስችል እቅድ ተዘጋጅቶ እቅዱን የጋራ የማድረግ ስራ ተከናውኗል ብለዋል። በፍርድ ቤቶቹ ባለፉት 6 ወራት በፍትሐ ብሔርና በወንጀል ጉዳዮች ለ57,179 መዝገቦች ውሳኔ ተሰጥቷል ብለዋል ፕሬዝዳንቱ።
በፍርድ ቤቱ የአገልግሎት አሰጣጥ ቅልጥፍና ለመለካት በስራ ላይ ከዋሉ መለኪያዎች አንዱ በስታንዳርድ መሰረት ውሳኔ ያገኙ ጉዳዮች ምጣኔ 92% ለማድረስ ታቅዶ አፈጻጸሙ ከእቅዱ አንጻር ሲታይ በ6 ወር ውስጥ በፍትሐብሔርና በወንጀል በአጠቃላይ 57,179 መዝገቦች ውሳኔ ያገኙ ሲሆን ከዚህ ውስጥ 53,374 ጉዳዮች በተቀመጠው ስታንዳርድ መሰረት ውሳኔ ያገኙ ናቸው። ቀሪ 3175 መዝገቦች ደግሞ ከስታንዳርድ በላይ ጊዜ የወሰዱ ናቸው።
የዳኝነት አገልግሎቱን ለማዘመን እየተሰራ ይገኛል ያሉት ፕሬዝዳንቱ አቶ ተስፋዬ መለሰ ፍትሐዊ ዳኝነትን ለማረጋገጥም እየተሰራ ነው ብለዋል። የፍርድ ቤቶች የግማሽ ዓመት የዳኝነት አፈጻጸምም 67% መድረሱን ነው አቶ ተስፋዬ ያነሱት።
በ2014 ግማሽ ዓመት በይግባኝ ወይም በሰበር ያልተሻሩ ውሳኔዎችን 80% ለማድረስ እቅድ ተይዟል። አፈጻጸሙ ከእቅዱ አንጻር ሲታየም በስር ፍርድ ቤቶች ውሳኔ ተሰጥቶባቸው ይግባኝ ከቀረበባቸው 1163 ጉዳዮች ውስጥ 960 መዝገቦች ውሳኔ ያገኙ ሲሆን 647 ጉዳዮች በስር ፍርድ ቤት የተሰጠውን ውሳኔ በማጽናት የተወሰነ ሲሆን ቀሪዎቹ 313 መዝገቦች ደግሞ በስር ፍርድ ቤቶች የተሰጠው ውሳኔ ተሽሯል። የፍርድ ቤቶቹ የግማሽ ዓመት የዳኝነት ውጤታማነት አማካይ አፈጻጸም 67.3% ሆኖ ተመዝግቧል።
የዳኞች የመወሰን አቅምና አሰራርን በሚጥሱ ዳኞች ላይ እየተወሰደ ያለውን እርምጃ አስመልክቶ ከምክር ቤት አባላት ለተነሱ ጥያቄዎችም የአዲስ አበባ ከተማ የይግባኝ ሰሚ ፍርድ ቤቶች ፕሬዝዳንት አቶ ተስፋዬ መለሰ ማብራሪያና ምላሽ ሰጥተዋል።
ይግባኝ የተጠየቀባቸው ፋይሎች ውስጥ almost አንድ ሶስተኛው ተሽረዋል፣ በላይ ፍርድ ቤት ማለት ነው። የስር ፍርድ ቤት ውሳኔ የሚሻረው ደግሞ ያልተሟሉ ጉዳዮች አሉ ማለት ነው። እና እዛ የመወሰን አቅማችንና የዳኝነት ስርዓቱ ላይ ያለው የአቅም የልምድ እንዴት ነው የታየው?
አንድ ባለጉዳይ በስር ፍርድ ቤት የተሰጠው ውሳኔ ላይ እርካታ ካልተሰማው ይግባኝ ይላል። ይግባኙ ደግሞ ታይቶ የሚታረምበት ሁኔታ ይኖራል። ምክንያቱም ሕጉን የሚተረጉሙት የሚያዩት ሰዎች ናቸው ዳኞች። ስለዚህ ሕግ መተርጎም ላይ ማስረጃ መመዘን ላይ ስህተት ሊኖር ይችላል። በሌላ ዳኛ ደግሞ ሲታይ ያንን ስህተት በማየት የሚታረምበት ሁኔታ ስላለ ባለጉዳዩ መብቱን ተጠቅሞ ይግባኝ በሚልበት ጊዜ የውሳኔ መጽናትና መሻር ሊያጋጥም ስለሚችል መብትም ስለሆነ ሕግም በዚሁ ደረጃ አስቦ የተደነገገም ስለሆነ በዛ መሰረት እየታየ የሚገኝ ነው።
መዝገቦች በስታንዳርድ መሄድና አለመሄድ ጋር ተያይዞ በዳኞች ቸልተኝነት የተጓተቱ መሆናቸውን ያመለክታል። ይሄ ፍትህ ለዜጋው በዜጋው ላይ ፍትህ መንፈግ ነው፣ የዘገየ ፍትህ እንደተነፈገ ይቆጠራል ይላል። እነዚህ በተደጋጋሚ እየቀጠሩ በተደጋጋሚ በተለይም በቸልተኝነት ተብሎ ተገልጿል። እንግዲህ ለይታችሁታን ችግሩን። እነዚህን ቸልተኛ ዳኞች ላይ ምን እርምጃ ተወሰደ?
ከስታንዳርድ በላይ የወጡ መዛግብቶች በዳኞች ቸልተኝነትም ጭምር የተፈጸመ ነው። ይህንም ባደረጉ ዳኞች ላይ ሁለት ዳኞች ከስራ ታግደው ጉዳያቸው በዳኞች አስተዳደር ጉባኤ እየታየ ይገኛል።
የፍርድ ቤቶቹ የ6 ወራት እቅድ አፈጻጸም በ104 ድጋፍ በአንድ ድምጽ ተአቅቦ በምክር ቤቱ ጸድቋል።